ሴትዮ ምን ለማድረግ እየሞከረች ነው? ሆን ብለው ነው እንዴ እየተጫወቱብኝ ያሉት? አክስቴ አሁንስ ልንዋረድ ነው መሰለኝ። የኔን ስም እንኳን በቅጡ ማስታወስ ሳትችል እንዴት ነው ሀንዬ ሀንዬ የምትለው? እኔ እንጃ ብቻ ሴትዮዋ ውስጧ የተቀበለኝ አይመስለኝም። አሁን እኔና እቺ ድንቢጥ ምናችን ነው የሚመሳሰለው? ኧረ በስመ አብ! ሰዎቹ ግን አይናቸው
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። የእኔ ውድ ቤተሰቦች እንዴት ናችሁ? ወይዘሮ ሜላት እንግዲህ
Hello አክስቴ፣ አሎ አክስቴ፣ እንዴት ነሽ? አለሁ።
እርግብ ልጇ አለመሆኗን እየተጠራጠረች ትገኛለች ማለት ነው። አሁን ላይ ሁሉንም ነገር በማስመሰል ልጅቷ እንኳ ስታወራት ልታወራት ስትቀርባት በማስመሰልና ምንም እንዳልመሰላት በማስመሰል እየኖረች ትገኛለች ማለት ነው። እንግዲህ ይህም የሆነበት ምክንያት አንድ ቀን ጠርጥረው የማታውቀው ከውጭ ስትገባ ልጇ አቮካዶ እየበላች አገኛቻት። አቮካዶ ደግሞ በጣም የምትጠላው አለርጂ ሁሉ ነው ለልጅቷና በጣም የምትጠላው ምግብ ነው። ግን ደግሞ ስትበላ ካገኘቻት በኋላ ይህን ነገር ለባሏ ለመስፍን ነግረዋለች ማለት ነው። እና አሁን ላይ ቤት ውስጥ የሆነ ጥሩ ያለው ነገር ተፈጥሯል። እርግብን በጣም ተጨንቃለች። ምን እንደተፈጠረ እንኳን ማወቅ ባለመቻሏ ማለት ነው። እሱ ብቻ አይደለም፣ ሰላምም ራሱ ተገርማ ግን አንቺ ማነሽ ከየት ነው የመጣሽው ብላ እስከ መጠየቅ ድረስ ደርሳለች። እውነት ግን አንቺ የኛ እህት ነሽ እያለችም በግርምት እየጠየቀቻት ትገኛለች። ማንም ሰው አላመነበትም። እናትየዋም አሁን ላይ ነቅታለች። ድርብ አሁን ላይ አጣብቂኝ ነገር ውስጥ የገባች ይመስለኛል። ያና እውነት ቀስ በቀስ እንግዲህ ሊወጣ ነው። በነገራችን ላይ እዚህ ጋር ድርብ ይዘው ያለች ፎቶ ካያችሁት ፍሬሙ ላይ ያለው ፎቶ ወይም ደግሞ እናትየዋ ለ16 ዓመት በእጇ ይዛው ስታለቅስ የነበረበት ፎቶ ማለት ነው። ካያችሁት እሱ ፎቶ ልጁ ሰርቆ አልወሰደውም፣ እቤት አለ። አንዱን የትምህርት ቤት ፎቶዋን ብቻ ነው ሰርቆት የሄደው። እና እንግዲህ የሀና ያን ፎቶ የምታማሳየት ትችላለች ብዬ አስባለሁ። በእርግጥ ከባድ ነው፣ እናትየዋ ካልነቃች እሱንም ከርግብ ወስዳው ነው ማለት ቀላል ነው ለነሱ። እኔ ግን ብዙ ማስረጃዎች ይኖሯታል ብዬ አስባለሁኝ። ምክንያቱም ከልጅነት እስከ እውቀቷ ድረስ አንዳንድ ያደረገቻቸው ነገሮች ይኖራሉ። የልጅነት ትምህርት ቤት አስተዳደጓ፣ አለባበሷ፣ ይሄን ነገር ምናልባት መስቀሏን ደግሞ ብዙ ጊዜ አድርገው ሊሆን ይችላልና እሱን ነገሮችን ለሴትዋ ወይም ደግሞ ድርብ ጋር ከመተዋወቃቸው በፊት እሷ ይሄን ነገር ትጠቀመው እንደነበር ድርብ ወደዛ ቤት ከመምጣቷ በፊት አንዳንድ ምልክቶች ሊኖሩ ይችሉ ነበረ። ግን ለምን ማሳየት እንዳልፈለገች አላውቅም። እውነቱ በራሱ ጊዜ ውጣ ብላ ነው መሰለኝና ድርብ አሁን ላይ ግራ ተጋብታ ማስመሰልን ቀጥላለች። በነገራችን ላይ ለመጀመሪያ ጊዜ ካስታወሳችሁ ድርብ ወደዚህ ቤት መታ ወይዘሮ ባዩሽ እዚህ እንደምታድርና ከእህቷ ከጓደኛዋ ጋራ ደስታዋ እንደምትጋራ ስትነግራት ይህ ምን ማሽቃበጥ ነው? ምንድን ነው? ምን የተለየ ነገር አለ ብላ ከፍ ዝቅ አድርጋ ስትናገራት እናስታውሳለን። እኔ ያኔ በጣም ደንግጬ ነበረ። ይቺ ከየት የመጣች ክፉ ናት ብዬ ነበር። ለካ ሆን ተብሎ ነው። እና አሁን ላይ ሁሉም ሰው እየተከታተላት ነው። አያትየዋ መጀመሪያ እሷ ልጅ እንዳልሆነች አውቃለች። እናትየዋ አልሰማት ብላ ነው እንጂ። ታዲያ ምንድን ነው የሚባለው? አንዳንድ ጊዜ ውሸት ማንነት ሲኖራችሁ በግድ እውነት ነኝ ለማለት የምትላላጡት ነገር የለም። እርግብ እሱን ነው እያደረገች ያለችው። ባገኘችው አጋጣሚ ሀናን መንቀፍ፣ ሀናን መሳደብ። እንደው እሺ ሌላ ህይወቷን ሰረቀቻት፣ ግን ዝም ብትል ምን ችግር አለው? በጸባይዋን ቢያንስ ቢያንስ እንኳ ህይወቷን ባትረብሻት ማለት ነው። አሁን እኮ ዝም ብላ ብትቀመጥ ማንም ሰው አይከታተላትም ነበር። እሷ ግን አብዝታ ሀናን ትጠላለች፣ የሀናን ህይወት ትከታተላለች። እሱ ነገር እንድትጠረጠርና በራሷ ላይ ችግር እንድታመጣ እያደረጋት ነው። ሀናን አለመተዋ ነው። የሀናን ህይወት መስረቅ ብቻ ሳይሆን ሀናን እየተከታተለችም ደግሞ መናገርና ክፉ ቃላትን ማውጣት ጀምራለች። እሱ ደግሞ በቤተሰብ በእህቶቿ በወንድሟ እንድትጠላ እያደረጋት ነው። እና ምን አለፋችሁ ከዚህ በኋላ ድርብ ብዙ ተስፋ የላትም። ህይወቷን ሁሉ በስቀቀን መኖሩ አይቀርም። እናትየዋም እንግዲህ ገንዘብ እየሰጠቻት ነበረ። ከዚህ በኋላ ተነቃለች፣ ተጠረጥራለች ብዬ አስባለሁ። መጀመሪያ ጊዜ እንቅልፋም ስለሆነች ምናልባት ያሰደጓት ሰዎች ይሆናሉ ብላ ነበረ። ይህንንስ ምን ትል ይሆን ወይዘሮ ሜላት እንደሆነ መላ አታጣም፣ እርግጠኛ ነኝ። ይህንንም ያደገችበት ቤት አስለምደዋት ነው ማለቱ አይቀርም። እርግጠኛ ነኝ። ለማየት ያብቃችሁ። ወይዘሮ ሜላት አሁንም አጠረጥርም። እዛ ሲያሳድጓት አስለምደዋት ይሆናል እንጂ ልጄ ናት ነው የምትለው። አሁንም የነቃች አይመስለኝም። እሷ ደግሞ ድርብ የምትፈልገው ቤት ውስጥ እናትየዋን ከልጆቿ ሁሉ ጋር አጣልታ ማቆራረጥ ነው የምትፈልገው። ትልቁ ዓላማው እሱ ነው። ምክንያቱም ሁሉም ሰው ጋር እናትየዋ ከተጣላች ከተኳረፈች ማንም ሰው እሷን የሚከታተላት ሰው የለም። ለዛ ብላ ሰላምን ሳይቀር ከእናቷ ጋር ለማጣላት ጥግ ድረስ እየሄደች ነው። ምን እንዳደረገች በባለፈው ጊዜ አይታችኋል። እናትየዋ ለእሷ ባህር ዳር ያለው የቀድሞ አሳዳጊዎች ልጅ ታሟል እና ገንዘብ ያስፈልገኛል ብላ ተቀበለቻት። እናትየዋም ገንዘብ ሰጠቻት። እሷ ግን ሰላም እናቷን ገንዘብ እንድትሰጣት ስትጠይቃት ለምንሽ ነው ስትላት አልናገርም በማለቱ አልሰጥሽም ብለው ይጨቃጨቁ ነበር። በሚያሳዝን ሁኔታ ምን ተንኮል እንዳሰበች ሆን ብላ መታ በቃ ከሌለች ለእኔ የሰጠሽኝን ልስጣት ብላ በመካከላቸው ቅሬታ እንዲፈጠር አደረገች። የእርግብ ተንኮል በዚህ ብቻ አልቆመም። ሀና ለእናትየዋ ለመድኃኒት ብላ አቮካዶ ስትሰራላት ለእሷም እንድትሰራላት ትናገራታለች። እሷም ከሰራችላት በኋላ እንግዲህ አቮካዶውን እየጠጡ እናቷ ትመጣና እንዴት አቮካዶ ትጠጫለች ብላ ስትጠይቃት የመለሰችው መልስ አንድ አቮካዶ የአምስት እንቁላልን ያክል ጥቅም አለው ብላ ስትቀደድ ማለት ነው። እንግዲህ ሀንቸው ለማስተካከል ሞከረች። እንደ ዶክተርነቷም እንደ አዋቂነቷም በጣም ብልህና ጥበበኛ ሴት ናት። ደስ ትላለች ለነገሯ፣ ንግግሯ፣ ድርጊቷ ሁሉ ትዕግስቷ፣ እኔ በጣም ነው የማደንቃት እኮ። ከቻለች አልቅሳ ካልቻለች ደግሞ በይቅርታ የምታልፍ ልጅ ናት። እና እንግዲህ እርግብን ስታስተካክላትና ለማማ ወይም ደግሞ ለአያታቸው ጥቅም ስላለው ለደም ግፊታቸው ለስኳራቸው ጥቅም ስላለው እንጂ እሷ እንዳለችው እንዳልሆነ ስትነግራት፣ ታዲያ ወጥሽን አትቀቅይም እንዴ? ታዲያ ይህን ወጥሽን ከምትቀቅይ ለምን ይህን ስራ አትሰሪም ብላ ከፍ ዝቅ ለማድረግ ስትሞክር አያትየዋ እንዴት እንደምታያት ማለት እንዴት እንደምታስተያያቸው። በነገራችን ላይ እዚህ ጋር እኔ ግራ የገባኝ ነገር አለ። ለምንድን ነው ለሀናን መፈተን ያልፈለጉት? ማለት እናትየዋ እሺ፣ አያትየዋ ለምን ሀናን መፈተን አልፈለገችም? ሀና ስለምትወዳቸው ባህሪያቶች ምን እንደምጠላ ምን እንደምትወድ መጠየቅ ትችል ነበረ። በቀላሉ መልሱን ታገኘዋለች። ቢያንስ በደንብ መልሱን ታገኘዋለች፣ እርግጠኛ ነኝ። እሷ ግን ሀናን አላስገቧትም ጨዋታው ውስጥ። እርግብን በራሷ ጊዜ በምታመጣው ችግር ነው እየጠረጠሯት ያሉት እንጂ ማንም ሰው ቢያንስ ልጅ ነኝ ብላ እስከመጣች ድረስ ሁለቱ ሊለዩበት የሚችሉትን ነገሮች ማድረግ ይችሉ ነበረ። ያሳደጉ ምንድን ነው እስከ 5 ዓመት ድረስ ምናምን ስላሳደጓቸው ስለ እነሱ ጠንቅቀው ስለሚያውቁ ማለት ነውና ሀና ምን ትጠላለች፣ እርግብ ምን ትጠላለች፣ ምን ትወዳለች ብለው ቢጠይቁ መልሱን ቀላል ያደርገዋል። ብቻ ወይዘሮ ሜላት ብዙ ሳትበዘበዝ እውነቱን ልትነቃበት ይገባል ብዬ አስባለሁ። አሁን ላይ ገንዘብ እየተቀበለቻት ነው በስበብ በአስባቡ፣ እንዲሁም ንግድ ክፈችልኝ እያለች ነው። ስሟንም ለማስቀየር ሁሉ እየሞከረች ነው። እና ምን አለፋችሁ ብቻ ቤት ውስጥ ሜላትን ብቻዋን ማስቀረት ትፈልጋለች ከሁሉም ጋር ጣልታ። በባለፈው እንግዲህ በትዳራቸው ሊፈርስ ሲል በጣም ተደስታ ነበረ እንዲበጠበጥ ቤቱ። ምክንያቱም በግርግር ውስጥ ለሌባ ይመቻል፣ ግርግር ለሌባ ይመቻል ይባላል እና ቤት ውስጥ ግርግር ሲኖርላት እናትየዋ በልጆቿ በትዳሯ ደስተኛ ሳትሆን ስትቀር እሷ አጽናኝ እየመሰለች ከስር ከስር ልትለቅም ነበር ሀሳቧ። እሱ ነገር አልተሳካላትም። እነሱ ሰላማቸው ተመልሷን፣ ትዳራቸው ተመልሷን። ይሄ በጣም ደስ የሚል ነገር ነው። እርግብ ግን አሳዘነችኝ። የምሬ ነው ምላችሁ። አሁን ላይ የእሷ መጨረሻ እየደረሰ ነው። ሁል ጊዜ በውሸት አይኖርም እና የእውነት ሲወጣ ምን እንደምትሆን እያሳዘነች ነው። እና ወይዘሮ ሜላትን መንቃት አለብሽ ይላለሁኝ።
ሀኒቾን በቅርቡ እውነቱ ይወጣላታል። ሀኒቾ ነገሮችን ሚስጥር አድርጋ በመያዟ ነው ብዙ ጊዜ እየተጎዳች ያለችው። ለአባቷ ብትነግረው ብዙ መፍትሄዎች ይኖሩት ነበረ። በዛሬ ክፍል እንግዲህ በክፍል 58 እውነታው ይታወቅ ይሆን? ወይዘሮ ሜላት ምን ልታደርግ ትችላለች? አብረን የምናየው ይሆናል። በእርግጥ እርግብን አኩርፋታለች፣ ደስተኛ አይደለችም። ምን ልታደርግ ትችላለች? አብረን የምናየው ይሆናል። እኔ ውዶች፣ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ፣ like እና share አድርጉ። እወዳችኋለሁኝ። መልካም ጊዜ። Bye bye።